رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: الدرس السابع عشر: التحذير من الشرك وأنواع المعاصي. تحذير من الشرك وأنواع المعاصي، ومنها السبع الموبقات المهلكات، وهي الشرك بالله والسحر وقتل النفس التي حرم الله إلا بالحق، وأكل مال اليتيم، وأكل الربا، والتولي يوم الزحف، وقذف المحصنات الغافلات المؤمنات، ومنها عقوق الوالدين وقطيعة الرحيم وشهادة الزور والأيمان الكاذبة وإيذاء الجار وظلم الناس في الدماء والأموال والأعراض وشرب المسكر ولعب القمار والميسر والغيبة والنميمة وغير ذلك مما نهى الله عنه أو رسوله صلى الله عليه وسلم. الدرس السابع عشر 17ኛው ትምህርት ይላል። الدرس السابع عشر 17ኛው ትምህርት التحذير ማስጠንቀቂያ እንዳለ የምናይበት ክፍል ነው ይላሉ። التحذير ማስጠንቀቂያ እንዳለ የምናይበት ክፍል ነው። من الشرك ከምን ከሽርክ ማስጠንቀቂያ እንዳለ የምናይበት ክፍል ነው። ከምን ከሽርክ ወአንዋዕ المعاصي እንዲሁም ከተለያዩ የሽርክ አይነቶችን ተመልክተናል። አሁን ደግሞ ወአንዋዕ المعاصي ከተለያዩ የወንጀል አይነቶች፣ መዓሲ ማለት ነው ወንጀል ማለት ነው። ከተለያዩ ወንጀል አይነቶች ክልከላና ማስጠንቀቂያ እንዳለ የምናይበት ክፍል ነው ይላል። التحذير ማስጠንቀቂያ አለ من الشرك ከሽርክ ወአንዋዕ المعاصي ከተለያዩ ወንጀሎች፣ አንዋዕ ማለት አይነት ማለት ነው። ወሚንሃ ከሷ ውስጥ السبع الموبقات ሰብዑ الموبقات የሚባሉ አሉ። ሰባት አጥፊ ተግባራቶች ከዚህ በፊት ተምረናል። ሰባት አጥፊ ተግባራቶች ብለን የተማርነው አልሙህሊካት፣ ሙቢቃት ማለት አልሙህሊካት ነው። ይህ እንግዲህ አቢ ሁረይራ ባስተላለፉት ሐዲስ፣ ቡኻሪና ሙስሊም በዘገቡት ሐዲስ ላይ የተስተላለፈ የሆነ ሐዲስ ነብዩ አለይሂ ሰላቱ ወሰላም اجتنبوا السبع الموبقات ብለዋል። ሰባት አጥፊ ተግባራቶችን ተጠንቀቁ አሉ። ቂለ ያ ረሱሉላህ ወማ ሁነ ተባሉ፣ የአላህ መልእክተኛ እነሱ ምን ምንድን ናቸው ተባሉ። ቃል አሽርኩ ቢላህ ወሲሕሩ ሀከዛ እያሉ ሰባቱን ቆጠሩ ማለት ነው። ግልጽ እነዚህ ሰባት አጥፊ ተግባራቶች የሚባሉት ወሂየ አሽርኩ ቢላህ የመጀመሪያው በአላህ ምን ማለት ነው? ማጋራት። ሁለተኛው ወሲሕሩ ድግምትን ምን ማለት ነው? መስራት። ወሲሕሩ ድግምት መስራት ነው። ወቀትሉ ነፍሲ ወሲሕሩ ድግምት መስራት ነው። ወቀትሉ ነፍሲ ነፍስን መግደል ነው። አለቲ ያቺ ሐረመ አላሁ ኢላ ቢልሐቅ አላህ ሕርም ያደረገውን እንዳይገደል ህርም ያደረገውን ምኖች ነፍሶች መግደል። ያው ስለ ሽርክ ተምረናል። የሽርክ አይነቶች ምናምን። ሲሕር ሲባል እንግዲህ ድግምት ነው። ሰዎች ላይ ሰዎች ድግምት ይሰራሉ። ድግምት ከመስራታቸው በፊት እንግዲህ ሄደው ለሰይጣናት ለጠንቋዮች ገብረው ነው አይደለ ሲሕርን የሚሰሩት።
እገሌ እኮ ትምህርት ላይ ጎበዝ ነው፣ ትምህርት ላይ ሰነፍ እንዲሆን ብለው ድግምት የሚያሰሩ አሉ። የሰው ልጅ በስራው ላይ ጎበዝ ሆኖ ባለሀብት የሆነ ጊዜና ሀብቱ እንዲመነምንበት እንዲያብድ ስራውን መስራት ትቶ እንዲያብድ ድግምት የሚያሰሩ አሉ። እዛው አለ መስተፋቅር ብለው ደግሞ የሚሰሩ አሉ። አንድ ሴት ለትዳር ሲጠይቃት ሰውየው ኢማን ስለሌለው ብላ እምቢ ስትለው ሄዶ ድግምት ያሰራባታል። መስተፋቅር የሚባል ማለት ነው። እሱን ፈልጋ እሺ እንድትለው እሱን ተከትላ እንድትሄድ ማለት ነው። በሄደበት ሁላ ተከትላው እንድትሄድ ድግምት ያሰራል። ሴቷም እንደዚሁ ወንዱም እንደዚሁ የሚያሰሩበት ሁኔታ። በዚህ አይነት መልኩ ለሰይጣን ገብሮ አላህ Subhanahu Wa Ta'ala ይሄ ኩፍር ነው ብሎታል። እዛ واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما كفر سليمان ولكن الشياطين كفروا ይላል። ኩፍር መሆኑ ይህን ጠቋሚ። يعلمون الناس السحر وما أنزل على الملكين ببابل هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله ويتعلمون ما يضرهم ولا ينفعهم ولقد علموا لمن اشتراه ما له في الآخرة من خلاق ولبئس ما شروا به أنفسهم لو كانوا يعلمون. ሱረቱል በቀራ ላይ አላህ Subhanahu Wa Ta'ala ስለዚህ ተናግሯል። ነፍስ ህርም ያደረጋትን አላህ ህርም ያደረጋትን ነፍስ መግደል ሲባል እንግዲህ የምን ነፍስ ነው? የሙእሚንን ነፍስ መግደል ነው። መን ቀተለ ነፍሰን፣ ልብ በሉ፣ ምን አይነት ነፍስ? ሙእሚን የሆነ ፈጀዛኡሁ ጀሀነም ብሏል አላህ። ግልጽ አለ። አውቆ ከሆነ ማለት ጀሀነም ይገባል። ግልጽ አለ። ትልልቅ ከሚባሉ አጥፊ ተግባራቶች ውስጥ ነው። ነፍስን ዝም ብሎ መግደል አይቻልም። በአሁን ሰዓት ግን ታያላችሁ ደም ረክሷል። የሰው ደም ሰውን መግደል የሚባል ነገር ረክሷል። በቃ ግልጽ ነው። በተራ ነገር ይጣላል። ከዛ በኋላ ጠመንጃ ይዞ ይወጣል ማለት ነው። ግልጽ አለ። ሽቶ የሚቀባው መሰለው እንዴ? ወስዶት በጠመንጃ ከባድ እኮ ነው እንዴ! ጀሀነም ያስገባል። ነፍስህን መቆጣጠር መቻል አለብህ። ግማሹ ጩቤ ሳንጃ መዞ ይሄዳል ከሱ ጋር። ይሄ ሙእሚን ዝም ብሎ የሰውን ነፍስ ያለ አግባብ ምን አይልም አይገልም፣ አርቆ ያስባል ማለት ነው። ደግሞ አንተ እኮ ዛሬ ነፍስን አልቆጣጠርም ብለህ የአንዱን ነፍስ ብታጠፋ ደም ተበቃይ ሌላ ታፈራለህ አይደል? አይ አያቆምም እኮ ግልጽ ነው። አንተ እሱን ገለ የእሱ ዘር ዝም ይላል እንዴ? አይልም። የገሌ ዘር ገዳይ ነው ይባልና የአባቴ ገዳይ ይላል። ልጅ ይነሳል። ሁል ጊዜ በቃ እንዲህ ጠላት እንደሆንክ ትኖራለህ ከሰው ጋር ማለት ግልጽ ነው። የአባቴ ገዳይ የአጎቴ ገዳይ እያለ ይነሳላል። እሱም ጠብቆ የሆነ ጊዜ ላይ ይገልሃል ማለት እንዲህ የተባለ ደም መፋሰስ ሳይቆም ይቀራል። ስለዚህ እንዲህ መሆን የለበትም። የገደለ ሰው እንኳን ገሎ እንኳን ከሆነ ሸሪዓ ባስቀመጠው ድንበር ላይ ተንተርሶ ያ ሰው ምን ይላል? የእጁን ያገኛል። ገልጸዋል። ያንተ ሌላ ሁኔታ አትሂድ ማለት ነው። ወቀትሉ ነፍስ التي حرم الله إلا بالحق ወአክሉ መብላት ማለል የቲም የማንን የየቲምን ገንዘብ መብላት። የየቲምን ገንዘብ መብላት ግልጽ ነው። የቲም ማለት ምን ማለት ነው? አባቱ ለአቅመ አዳም ሳይደርስ የሞተ ማለት ነው። ሴት ልጅ ከሆነች እንደዛው ለአቅመ ሔዋን ሳትደርስ አባቷ የሞተ ማለት ነው። እነዚህ ልጆች ናቸውና የነዚህን አባታቸው የሞተን ሰዎች ንብረት መብላት አይገባም። እነዚህ ሰዎች ሊደገፉ ነው እንጂ የሚገባቸው ገንዘባቸውን ልትበላ ይገባል። አባት የላቸውም ደግፋቸው እንጂ አብሽሩ አለንላችሁ ምናምን ሞራል መስጠት ግልጽ ነው። መደገፍ እንጂ የየቲምን ገንዘብ መብላት አይገባም። አባቱ የሞተ ነው የቲም የሚባለው እንጂ እናቱ የሞተች አይደለም። ግልጽ አለ። አባት የቤት ምሰሶ ነው። ግልጽ ነው። ግልጽ አለ። አባት አለመኖር ጉዳት ነው። ብዙ ጉዳቶች አሉ። ለዛ ነው አባት የሞተበት ነው የቲም የሚባለው ማለት ነው። ገብታችኋል አይደል? ብዙ ነገሮች ይጎላሉ። ስለዚህ የቲም ይደገፋል እንጂ የሱን ገንዘብ መብላት ሐራም ነው። ኢነማ ያእኩሉነ ፊ ቡጡኒሂም ናራ፣ የሚበሉት በሆዳቸው ውስጥ እሳት ነው የሚበሉት፣ እሳት ነው የሚበሉት ተብሏል። ስለዚህ ከባድ ነው የየቲምን ገንዘብ መብላት። ለዚህ ነው የተለያየ ቦታ እኮ የየቲሞች ሐቅ ከባድ ስለሆነ ነው የየቲሞች መርጃ ተቋም ምናምን ተብሎ በየቦታው ታያላችሁ። የቲሞችን ለመርዳት ነው። ግልጽ ነው ያለ። ግን ሀብታም ሆኖ የቲም ቢሆንስ ወይም እድሜው ትልቅ ቢሆን፣ አሁን እኔ የቲም ነኝ ልጅ ብሆን ኖሮ፣ አሁን ግን ከየቲምነት አልፌያለሁ። ምክንያቱም አባቴ ገና ልጅ እያለሁ ነው የሞተው። አላውቀውም። የ6 ወር ልጅ እያለሁ፣ የ6 ወር ልጅ አስባል፣ አመት እንኳን አልሞላኝም። የ6 ወር ልጅ እያለሁ ነው የሞተው አባቴ። አባቴን አላውቀውም። ግልጽ ነው። ግን ከየቲምነት አሁን አልፌያለሁ። ራሴን ለቻልኩ ቤተሰብ መስርቻለሁ። የቲም አልባልም። ግልጽ ነው። ልጅ እያለ ነው ሰውየው ምን የሚባለው? የቲም የሚባለው። ሴትየቷም እንደዛው። ግልጽ ነው። ልጅ ካሉ ነው። ራሳቸውን ከተቻሉ በኋላ የቲም አይባሉ። ገንዘብ ካለው ግን የቲምን እንርዳ ተብሎ ህፃንም ቢሆን አይረዳም። ግልጽ ነው አለ ካለው አለው ነው። ወአክሉ ሪባ ወለድን መብላት። ወለድ እንግዲህ መብላት ይቻላል? ወለድን መብላት አይቻልም። ወለድ ሲባል እንግዲህ ያለ ሐቅ የሰውን ገንዘብ መውሰድ ማለት ነው አይደል እንዴ? እጅ በእጅ ከሆነ ትላለህ፣ የሆነ ነገር ለሰውየው ስትሰጠው የሆነ ነገር ትሸጥለታለህ። ዛሬውኑ የምትከፍለኝ ከሆነ ይህንን እቃ 10 ብር እሸጥልሃለሁ፣ ነገ ወይም ደግሞ ከሳምንት በኋላ ከሆነ ግን 20 ብር ነው የምታመጣው ይለዋል። 20 ብር ነው የምታመጣው። ይሄ ሪባ ነው አይደል? በተለያዩ ሁኔታዎች እንግዲህ ሪባዎች በአሁን ሰዓት ተስፋፍቷል። የተለያየ ሪባ አለ፣ የወለድ አይነት ማለት ነው። እኛ ሙስሊሞች ከወለድ የጠራን የነጻን ወለድን ማንበላ ነው። ለዚህ ነው ራሱ ባንክ ቤቶች አሉ ከወለድ ነጻ እያሉ ከወለድ ነጻ እኛ ወለድ ስለማንበላ ነው የተቋቋመው። ግልጽ ነው አለ። ሙስሊም በሪባም አማካይነት ይሁን በምንም ሁኔታ የሰውን ገንዘብ አይበላም። አንተ ስታበድር ለሰዎች የምታበድረው ከነሱ ትርፍ ገንዘብን ፈልገህ ሳይሆን አላህ ፊት ምን አገኝበታለሁ ብለህ አጅር ስላጡ ታበድረዋለህ። አላህ ዘንድ አጅር ታገኛለህ። ግልጽ ነው እንጂ የእነሱን ገንዘብ ለመብላት መሆን የለበትም። ወተወሊ ሌላኛው መሸሽ ነው። የውመ ዘህፍ በደንብ ያዝ። ወተወሊ መሸሽ ነው። የውመ ዘህፍ ጦርነቱ የተፋፋመ ጊዜ፣ ዘህፍ ማለት ጦርነቱ የተፋፋመ ጊዜ መሸሽ። ጦርነት ላይ አንተ ገብተህ እዚህ ፊት ለፊት ከጠላት ጋር ገጥመህ ስታበቃ እግሬ አውጪኝ ብለህ ወደ ኋላ መረጥ። ከሞትክ ሙት እንጂ ከሞትክ እኮ ሸሂድ ነህ። ምን ወደ ኋላ ትሄዳለህ? ሸሂድ የት ነው መቀመጫው? ከሞተ አንድ ሰው ሸሂድ ከሆነ ምንድን ነው የት ነው መግቢያው? ጀነት አይደለ እንዴ? አይደለ እንዴ? በአላህ መንገድ የተገደለ ታዲያ ከጀነት ነው እንዴ ወደ ኋላ የምትሸሸው? ከሞትክ ሙት፣ በአላህ መንገድ ላይ ከሆነ የምትዋጋው ግን ጂሃድ መሆን አለበት። ግልጽ ነው አይደል? እኛ ሙስሊሞች ለነፍሳችን የምንራራ አይደለም። መሞታችን ይቀራል? ንገረኝ እስቲ። መሞት ይቀራል። አንተ ወደ ኋላም ሸሸም አልሸሸም መሞት አይቀርም። ከሞት ላይ አይቀር እንደውም በአላህ መንገድ መሞት ነው አይደል? በጂሃድ ላይ መሞት። ግማሹ ሰክሮም ይሞታል፣ እያጨሰም ይሞታል፣ አራም እየሰራም ይሞታል፣ መኪና ገጭቶትም ይሞታል፣ ማሽን በልቶትም ይሞታል፣ ታሞም ይሞታል። ከነዚህ ሁላ ምርጥ አሟሟት የትኛው? በአላህ መንገድ በጂሃድ ላይ ሞተ ነው። የጀግና ሰው ሞት። ስለዚህ አንተ እየተፋፋመ ጦርነት ከካፊሮች ጋር እየተዋጋ ምናምን ሳለ ምናምን እግሬ አውጪኝ ብለህ ምናምን እልም ማለት ይሄ ከትልልቅ ወንጀሎች ነው። ሙስሊምን አሰዳቢ ትልቅም ወንጀል ነው እንጂ የሰው አለ ትልቅ ወንጀል ነው። ሐቂቃ ከገጠምክ ነፍስ እስኪወጣ ድረስ መታገል አለብህ። ከመጣ ማለት ነው። ግልጽ ነው። ሞትም ከመጣ ልትሞት መሆን አለበት። ሞት ትፈራለህ እንዴ? መፍራት የለ። በአላህ መንገድ ከሆነ ሞት መፍራት የለብህ። ግልጽ ነው አለ። ለዲን ብለህ ከሆነ ነብዩ ተሰድበው ይሆናል፣ እስልምና ተደፍሮ ሊሆን ይችላል። ምትዋጋ ከሆነ ከካፊሮች ጋር ርህራሄ ለነፍስ ልትራራላት አይገባም። ግልጽ ነው አለ። ትክክለኛ ጂሃድ ላይ ከገባክ ትክክለኛ ጂሃድ ላይ ዝም ብሎ የመንደር እንትን ውስጥ አይደለም፣ ግርግር ውስጥ አይደለም። ግልጽ ነው አለ። ትክክለኛ ጂሃድ ላይ ከገባ ለነፍስ መራራት የለብም። ቢገሉ እኛ ሙስሊሞች እኮ ኪሳራ የለብንም። ብንሞት ሸሂድ ነን፣ ብናሸንፍ ደግሞ ድል ነው አይደል እንዴ? በቃ ምንም ማንም አይከስርም። በቅርብ ጎንደር ውስጥ በተነሳ ግርግር የሞቱ ወንድሞቻችን ምንድን ናቸው? ሸሂድ ናቸው። አይደል? ከሰርን እኛ አልከሰርንም፣ ጀነት ናቸው። ኢንሻአላህ ጀነትን እንመኝላቸዋለን። አላህ Subhanahu Wa Ta'ala የሞቱ አድርጋችሁ አታስቧቸው ይላል። በል አሕያኡን ዐንደ ረቢሂም ዩርዘቁን፣ ጌታቸው ዘንድ ህያው ሆኖ የሚረዘቁ ናቸው። የሞቱ አድርጋችሁ አታስቧቸው በማለት አላህ ተናግሯል። ገብቷችኋል አይደለ? ስለዚህ ዝም ብሎ ግን ባለው በሌለው ብጥብጥ በማንሳት አይደለም። ይሄ ትክክለኛው ጂሃድ ላይ ነው። ወይም ደግሞ አንተ በንብረት ላይ መጡ፣ ጂሃድ ለኛ አልወጣንም፣ ንብረት ላይ መጡ ሊዘርፉ ምን ሊሉ ቤተሰብህን ሊያጠቁ ምን ግልጽ ነው። የሞትን ብዬ እምቢ ብለህ ስትታገል ከእነሱ ጋር ቢገልህ ሸሂድ ነክ። ግልጽ ነው አለ ሸሂድ ነክ። ቤተሰቤን አላስደፍርም ብለህ ማለት ገፍቶ ሲመጡ እነሱን ስትታገል ቢገሉ ሸሂድ ነክ። እነሱን ብትገል ግን ጀሃነም ናቸው። እነሱ እኮ ኪሳራ ነው ሁል ጊዜ ከሞቱ ጀሃነም፣ ካሸነፍናቸው ደግሞ ድል ነው አለኛ። ቢያሸንፉንስ? ቢያሸንፉንም ወንጀለኛ ናቸው። እኛ ግልጽ አለ። በሁሉም አቅጣጫ እነሱ ኪሳራ ነው፣ እኛ ኪሳራ የለብን፣ ኪሳራ የለብን። والتولي يوم الزحف من كبائر الذنوب وقذف المحصنات ጥብቅ የሆኑ ሴቶችን መግደል፣ وقذف መስደብ ማለት በዝሙት መስደብ ነው ቀዝፍ። አልጋፊላት መጀመሪያ ሙሕሰናት ይላል። ሙሕሰናት ማለት ጥብቅ የሆኑ ሴቶችን፣ ዝሙት የማይሰሩ ንጹህ ሴቶችን፣ ከዝሙት የራቁ ሸራቸውን የጠበቁ እንኳን አይደለም ዝሙት ሊሰሩ ከወንዶች ጋር የማይቀላቀሉ የሆኑ ሴቶችን በዝሙት መስደብ። አልጋፊላት ዝንጉ የሆኑ ከምን ከሐራም ነገር ዝንጉ የሆኑ ሐራምን ዝንጉ የሆኑ የማይሰሩ። አልሙእሚናት አማኝ የሆኑ ሴቶችን በዝሙት ምን ማለት መስደብ ሚን ከባኢር ዙኑብ ነው። አንቺ ዝሙተኛ በላይ እንደዚህ የሚሰደብ አለ። እኔ አሁን ቃሉን አላወጣውም። አንቺ እንዲህ አድራጊ፣ አንቺ እንዲህ አድራጊ ዝሙተኛ ብሎ የተለያየ ስም አለ የሚያስጠላ፣ መጥራቱ ራሱ ስለሚያስጠላ አልጠራውም። ያንን መጥራት በዛ ነገር መሳደብ ሚን ከባኢር ዙኑብ ነው፣ ከትልልቅ ወንጀል ነው። ወሚንሃ ከእርሷ ውስጥ የሚገባው ዑቁቁል ዋሊደይን ወላጆችን ማመጽ። ዑቁቅ ማለት በአይን ከሆነ ማመጽ ማለት፣ ሁቁቅ ከሆነ ጀሙ ሐቅ ነው፣ ሐቆች ማለት ነው አይደል? እዚህ ጋር ምንድነው በአይን አይደል? ማመጽ ማለት ነው። በአይን ከሆነ ማመጽ ማንን? ዋሊደይኒ ማንን? ወላጆችን ማመጽ። ወቀጢዐቱ ረሒም ምን መቁረጥ? ዝምድናን መቁረጥ፣ ዘመድን መቀጠል፣ መንከባከብ፣ መጠየቅ አይደለም የሚገባው መደገፍ። يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا واتقوا الله الذي تساءلون به والأرحام። أرحام ማለት ዝምድና። وشهادة الزور የውሸት ምን ምስክር። وشهادة الزور ማለት የውሸት ምስክርነት። አንተ ያላየውን ነገር እየወሰድክ አይቻልም። ፍጥጥ የውሸት ምስክር መሆን ከትልልቅ ወንጀሎች ውስጥ ነው። وشهادة الزور والأيمان الكاذبة የውሸት መሐላ። የቀድሙ የውሸት ምስክርነት ነው። ይሄ ደግሞ በውሸት መማል። والأيمان الكاذبة የውሸት ወላሂ ብሎ ይኸው እዚህ አንድ ጊዜ ያጋጥም። ይሄም ወላሂ ይላል፣ ይሄም ወላሂ ይላል። የትኛው እንግዲህ ከሁለት አንዱ ነው እውነተኛ አይደል እንዴ? ሁለቱም መቼስ ወላሂ ብለው ሲያበቁ ሁለቱም እውነት ናቸው እውነተኛ ናቸው አይባልም። ወላሂ ወላሂ እንግዲህ ምንድነው እኔ ጋር ብትቀርቡ ከሁለት አንዳችሁ ምንድን ናችሁ? እውነተኛ ናችሁ። ከሁለት አንዳችሁ ደግሞ ምንድነው? ውሸታም ነው። ሁለቱንም ነው መደርገው። እውነተኛውን አላወቅኩትም። ግልጽ ማለት ከሁለት አንዱ እውነተኛ ነው ወይ ለማጣራት እጥራለሁኝ፣ ካላገኘው ግን ሁለቱንም ነው እማሳያቸው። ግልጽ ነው አለ። ከሁለቱ አንዱ እውነተኛ፣ ከሁለት አንዱ ደግሞ ውሸተኛ ስለሆነ እንዲህ ያጋጥማል። ወላሂ ብትገረፍ ይሻልሃል በውሸት ከምትናገር። ለምን? በውሸት መናገር በውሸት መመስከር ከምንድን ነው? ከትልልቅ ወንጀሎች ነው። ከትልልቅ ወንጀሎች ነው በውሸት መማል። ቀላል እንዳይመስልህ። ይህ ሐዲስ ባይኖረውም ድሮ እኛ ቤተሰቦቻችን ያስጠነቅቁን ነበር በውሸት እንዳንምል። ወላሂ ብሎ በውሸት መማል እኮ ስጋ ያልቆ ባጥንቴ ልሂድ ማለት ነው። ሐዲስ እኮ አይደለም ግን ጥንቃቄ፣ ስጋ ያልቆ ባጥንቴ ልሂድ፣ ባጥንቱ የሚሄድ ሰው አለ? ግን ምን ማለት ነው? በጣም ከባድ ወንጀል ነው የሚለውን ነገር ሲያስተምሩን ነው። ወኢዛኡል ጃሪ ወኢዛኡ አዛ ማድረግ ማስቸገር፣ አልጃር ማለት ጎረቤትን፣ ጎረቤት ሐቅ አለው አይደል እንዴ? ጎረቤት ሐታ ካፊር እንኳን ቢሆን ሐቅ አለው የለው አለው። ካፊር እንኳን ቢሆን ጎረቤት ሐቅ አለው። ስትበላ ልታበላው፣ ከተቸገረ ልታለብሰው፣ ወሀከዛ ግልጽ አለ። ካፊር እንኳን ቢሆን ችግረኛ ከሆነ ልትረዳው ይገባል። ሐቅ አለው። አዛ ማድረግ የለብን። በጩኸት ውሃ ወደ እነሱ በመድፋት፣ በመኪና ጩኸት አዛ በማድረግ፣ ቴፕን ብልቅጥ አድርጎ እነሱ ላይ በመክፈት ግልጽ አለ። ኳስ ምናምን ወደ እነሱ ግቢ እየጠለስክ አስሬ እቃ መድፋት ግልጽ ነው አለ። በመስኮት እያያቸው እነሱ ማብሸቅ ግልጽ አለ። አይገባም። ጎረቤት አዛ ማድረግ ከትልልቅ ወንጀሎች ውስጥ ነው። ነብዩ ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈሁ። በአላህና በመጨረሻው ቀን የሚያምን ሰው ምን አሉ እዚህ ጋር? ፈልዩክሪም ضይፈሁ ማለት እንግዳውን ያክብር ነው አይደል እንዴ? በዚሁ ሐዲስ ላይ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈላ ዩእዚ ጃረሁም ይላል። ፈልዩክሪም ጃረሁም ይላል። ጎረቤቱን ያክብር፣ ጎረቤቱን አዛ አያድርግም ይላል። ግልጽ ነው አለ። ስለዚህ መጠንቀቅ መቻል አለብን ጎረቤትን አዛ ከማድረግ። አሁን በዚህ መርከዝ ውስጥ ጎረቤት እንግዲህ አንተ አብሮ የሚተኛው አብሮ የሚቀራው ምንድነው? ጎረቤት ነው። ግልጽ አለ። የመኝታ ጎረቤት አለ አይደለ? አይደለ? መጠበቅ መቻል አለብህ ሐቁን። ወዙልሙ الناس ሰዎችን ምን ማለት መበደል፣ በምን ፊት ዲማ በደም ዙሪያ ላይ ደማቸውን በማፍሰስ ሊሆን ይችላል፣ በመቀጥቀጥ በመደብደብ ሊሆን ይችላል። ወላ አምዋል በገንዘብ ደግሞ እንዴት ነው? ገንዘባቸውን በመውሰድ አይደል እንዴ? አጭበረብሮ ከኪሱ ከወሰድክ፣ ተደብቀ ከኪሱ ከወሰድክ ሌባ ነህ፣ ሌባ ነህ። ገብቷችኋል አይደል? ከኪሱ ከወሰድክ ከቦርሳው ሌባ ነህ። የሸሪዓ ሀገር ቢሆን ኖሮ እጅህ ነው የሚቆረጠው። ግን ደግሞ እንዲህ ከቀማውስ ገንዘብ እንዲህ ከቀማ አንተ ደግሞ ቀማኛ ነህ። ሁለቱም ወንጀል ነው። ግልጽ አለ። ቀማኛ መሆንም ሌብነትም አለ። ሌባ ከሆንክ እንደ ሸሪዓ ሀገር ቢሆን ኖሮ እጅህ ይቆረጥ ነበር። ወላ አምዋል ወላ አዕራድ፣ በሰዎች ክብር ላይ ደግሞ መተላለፍ፣ በክብራቸው ላይ መረማመድ። አዕራድ ምን ማለት? ክብር፣ ሰዎችን በክብራቸው ላይ በመረማመድ መበደል። በቃ በማብሸቅ ምናምን ነገር የሆነ ነገር ትፈልጋለህ፣ የእሱን አይብ ምናምን ነገር ወይ ባነጋገሩ ሊሆን ይችላል፣ ወይ ባካሄዱ ተንተርሰ ምናምን ነገር ገዛዋለ አዛ ማድረግ። በቃ ሁሉም ሰው እኮ በሁሉም ነገር ላይ ምን አይደለም፣ በሁሉም ነገር ላይ ሙሉ ነው እንዴ? አይደለም። አንዳንዱ በቃ የሆነ ጉድለት ይኖራል። እሱን ፈልገ አዛ ማድረግ ወይ ባካሄዱ ታበሽቋለህ፣ ወይ ባነጋገሩ ታበሽቋለህ፣ ወይ በሆነ ነገር። ይሄ አይገባም። የሰዎች ክብር በመስደብ ምላስ፣ አንዳንዱ መርዘኛ የሆነ ምላስ ያለዋል። መርዛም ምላስ በቃ ውግት ማድረግ ሰው ማለት ይሄ አይገባም። ይሄ አይገባም። ወሹርቢል ሙስኪር፣ ይሄንን በኋላ ትጽፉታላችሁ እዛው እየጻፋችሁ። ወሹርቡል ሙስኪሪ አስካሪ መጠጥም መጠጣት፣ አስካሪ መጠጥም መጠጣት። እኛ ሙስሊሞች እንኳን ይሄንን የምንደፍርም የምንተገብርም አይደለም። ሙስሊም አይሰክርም። ግን ያቸው እስቲ ካፊሮች ወላሂ ዘንጦ ይወጣል ሱፍ ምን ያማረበት፣ ከዛ በኋላ እንዲህ ያለ ቱቦ ስር ሲገባ ተባለ። ዘንጦ አምሮበት ወጥቶ ቱቦ ስር ልብሱ ላይ ይሄንን ለቆት ምናምን ሽንቱን ከላይ ቮሚት እንዳለ ቦክቶ የህፃናት መጫወቻ ሰካራሙ መጣ፣ ሰካራሙ መጣ። እንዴት ሰው ተከብሮ ወጥቶ እንደዚህ ሆኖ ይመለሳል? አፋቸው ደግሞ መኪናው ሲገቡ መግማቱ ግማት ግማት። እነሱ ለነገሩ በጫማ አዛ ያረጉናል፣ የጫማ ግማት። አረ በአፋቸው አዛ ያረጉናል፣ የአፍ ግማት፣ የግማት ማለት ነው። እስቲንጃ በስነ ስርዓት አያደርጉ፣ የፓንት ግማት ከዛ በኋላ እስቲንጃ አያደርጉማ፣ እዛ ላይ ተለጣጥፎ ምናምን በስነ ስርዓት አይጠርጉ። أعوذ بالله። وشرب المسكر እኛ ሙስሊሞች እንዲህ አይነት አስካሪ መጠጥን ምን አንልም፣ አንጠጣም። መጠጣት ከጠጣ ከትልልቅ ወንጀሎች ውስጥ ነው፣ ቅጣት አለብህ በዚህ በዱንያም በአኺራም ማለት። የሚሰክር ሰው ይቀጣል። እስከ 40 ጅራፍ ነው የሚገረፈው። ባይለ ጅራፍ ሲል ዝም ብሎ ጅራፍ እንደ ይገረፋል ሰውነቱ ማለት። እኔ እንኳን በዚህ ሲዘልጥ ሶስቴ እንኳን እንዴት ነው የሚያማረ? ያ ጅራፍ ደግሞ ቢሆን አስበው እንግዲህ ለም አንዴ ስትገረፍ አንድ ያወጣልሃል ደህና አድርጎ፣ ሁለተኛው ሁለት ያወጣልሃል። 40 መስመር ትሸከማለህ ማለት ነው። ትቀምሳል። ወለዕቡል ቁማሪ ቁማር መጫወት። ቁማር መጫወት ሲባል እንግዲህ የቁማር አይነት ብዙ ነው። ገዛው አለ ከትንሿ ጁቴ አንስቶ እስከ ትልቁ ድረስ በል የተለያየ አለ አይደል? አሁን ደግሞ በ game አስመስለው ይሄ እንትን የሚጫወቱት አለ፣ እንትን ቤት ገብተው የሚጫወቱት የተለያዩ ክለቦች ምናምን እያስያዙ የሚጫወቱ አለ አይደል? እንደ game አስመስለው አረ ይሄ ምን ቤት ነው የሚባለው? PlayStation ቤት እያስያዙ የሚጫወታል። እሱም ቁማር ገዛ እያስያዙ የሚጫወቱት እንደዚህቺ ትንሿ ጁቴ ያስ ግባ ይላል። እቺ ሳንቲም ገብታችኋል? ግባ ይላል። አንድ አይነት ልዩ ምናምን የተባለ ከዚች አንስቶ እስከ ላይ ድረስም የትኛውም አይነት ቁማር አይቻልም። ግዛ አለ ቁማር መጫወት አይቻልም፣ ሐራም። ገብቷችኋል? እንደዚህ አይነት ነገር ውስጥ ሰዎች እንዲጣሉ ሰበብ የሚሆንበት ሁኔታ ነው ቁማር። ከረምቡላ ቤት ገብቶ መጫወት፣ ጆቶኒ፣ ይሄ ግልጽ። ምናልባት ሰዎች ከሌሉና ዝም ብሎ ብቻ ስፖርታዊ ሁኔታ ታስቦበት ዝም ብሎ ከተጫወቱ ችግር የለውም ሊሆን ይችላል። ግልጽ ነው አለ። አለበለዚያ ግን እነዚህ ነገሮች ራሱ ከረምቡላ ራሱ የዱርዬ መታወቂያ ነው አይደል? እዛ የሚቆው የከረምቡላ ጨዋታ የሚጫወተው ዱርዬዎች ናቸው አይደል? እዛ ቦታ ላይ መጥፎ ስድብ የሚሳደቡ ምናምን ምናምን ቴኒስ ምናምን ቁማር ከታሰበበት አይቻልም። ግን ስፖርታዊ ነገርን አስበህ ብትጫወት ይሄንን ብትጫወት ችግር የለም። ግልጽ ነው። ከዛ ውጪ ግን እያስያዙ ወልመይሲር ቁርአን ላይ የተጠቀሰው ነው እንግዲህ መይሲር በመባል ቁርአን ላይ ተጠቅሷል። ወልጊባ ማማት፣ ሰው ማማት፣ ወይሉ ሊኩሊ ሁመዘቲን ሉመዛ ብሏል። ሰው ማማት፣ የሰው ስጋ መብላት። አዩሒቡ አሐዱኩም አን የእኩለ ለሕመ አኺህ መይተን ፈከሪህቱሙህ ብሏል። የወንድምህን ስጋ መብላት ትወዳለህ? ኧረ ተው። የወንድም ስጋ አንተ ተቆርጦ ምናምን ቢሰጥ ምናምን ስጋው ትበላለህ? አንድ ሰው መዘክዘክ ማማት የእሱን ስጋ እንደመብላት ግልጽ ነው አለ። አዎ ምን ማለት ነው? ስጋውን አዎ መብላት ነው። ወልጊበቱ ማማት ይላል። ወነሚማ ወሬ ማሳበቅ፣ ወሬ ማሳበቅ ከዚህ ወስዶ እገሌ እኮ እንዲህ ብሎ አንተ ቢገርም ነው እንደዚህ ብሏል እንዲህ አለኝ ይመጣልኝ፣ አንተ እንዲህ ትለኛ መቼ ሁለቱ ይለጣለጣል። እሱ ባመጣው እኮ ነው ወሬ ሲያዋስድ ልተዋለ ከዚህ ያመጣል የዚህ ያመጣል፣ ከዛ ሁለቱን ያያይዛቸዋል ማለት ነው። ግልጽ ነው። Contact አደገኛ ሁኔታ ውስጥ ይገባሉ እነሱ። ግልጽ ነው አለ። ይሄ አይቻልም። ወነሚማ ወሬ ማሳበቅ ማዋሰድ ነብዩ ሰለላሁ ዐለይሂ ወሰለም ጀነት አይገባም ብሏል። እንደዚህ አይነቱ ግልጽ ነው አለ አይገባም ብሏል። ስለዚህ ወሬ ማዋሰድ፣ ማሳበቅ፣ ሰው ማማት አይቻልም። ይሄም ሚን ከባኢሪ ዙኑብ። ይሄ ብቻ ነው ማለት ነው እንዴ? አይደለም። ከብዙ በጥቂቱ ነው የተጠቀሰው። ከብዙ በጥቂቱ ነው ያየነው። ሌሎች ብዙ ወንጀሎች አሉ፣ በጣም ብዙ የሆኑ ማለት ነው። እኚህን ተንቢህ ካደረግን ያክል ይበቃል። ሌሎቹንም መጠንቀቅ መቻል አለብን ይላሉ ሙአሊፉ። هذا وصلى الله على نبينا محمد وعلى آله وصحبه وسلم.
قل